በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
ሰዎችን የማክበር ነገር አለ። በኢትዮጵያ በሀገራቸው ላይ ትልቅ ውለታ የሰሩ ሰዎች እኛ ያው ብዙ ማመስገን ኑሯችንም ራሱ በፈተና የተሞላ ስለሆነ ከራሳችን አልፈን አስተባብረን ራሳችን ትላልቅ ሰዎችን የማመስገኑ ነገር ትንሽ ወደኋላ አስቀርቶናል። እሱ ደግሞ ብዙ ጀግኖች እንዳይወጡም ያስከለክለናል፣ አይከበርም። እንደዚህ አይነት ነገሮች ታደርጉ ነበር። ትላልቅ ስራ የሰሩ በተለይ በሰራዊቱ አካባቢ ብዙ መስዋዕትነት የከፈሉ ለዛች ሀገር፣ ለደርግም ብለው ሳይሆን ለዛች ሀገር የከፈሉትን ብዙ ሰዎች ሸልማችኋል፣ አመስግናችኋል። ሰው በየፌስቡኩ ከሌ ከሌ እያለ የሚለጥፋቸውን እናንተ ቀድማችሁ ጠርታችሁ ሸልማችኋል። ስለሱ ትንሽ አጫውተን። ለምን እንዴት ተጀመረ?
ለኢትዮጵያ ብዙ የሰሩ ታሪካቸውን ሳናቀው የሚያልፉ አሉ። ወይም በጊዜው thank you ላረጋችሁልን ሳንላቸው አይናቸው እያየ ሳናመሰግናቸው እሱ በጣም ይሰማኝ ነበርና ጀነራል ለገሰ ተፈራ የኢትዮጵያ ትልቁን የጀግና ሜዳሊያ የተቀበለ የተሸለመ የኢትዮጵያ ትልቅ ጀግና ነው እና እሱ እዚህ አሜሪካን ሀገር ይኖራል መባልን ሰማንና አገሪቷ የመጨረሻ ጀግና የምትለው ሰው እንዴት እንደዚህ ይሆናል በሚል የዚህ የቀድሞ የኢትዮጵያ አየር ኃይል ማህበር የሚባል አለ። እነሱ በዚህ ጉዳይ ላይ አነጋገሩን። ምን እናድርግለት በሚል ቁጭ ብለን ተሰበሰብንና ተወያየን። ሌሎቹም ከሀረር ጦር አካዳሚ ከምድር ጦርም ከተለያየ ቦታ የመጡ ተሰብስበን ለምን አንድ ቀን እሱን የክብር ምሽት አናዘጋጅለትም በሚል በዚህ መሰረት ተገናኝተን ያን ፕሮግራም አዘጋጀን። እንግዲህ ለኮሚቴው ለጀግኖች ምሽት መነሻ ሀሳቡ ኮሚቴው ለመቋቋሙ ዋናው ምክንያት ይሄ ነው።
ይሄ የምናደርገው ስብሰባ የጀነራል ለገሰ ተፈራን የጀግና ምሽት እያዘጋጀን ነው። በሙሉ እዚህ ያለነው እንግዲህ እና ሌሎችም አሉ የኮሚቴ አባሎች። ለታሪክ ይሄ ነገር በኢትዮጵያ ታሪክ ውስጥ ምናልባት ነገ የሚኖረውን ቦታ አናውቀውም፣ ግን መሰረቱ መያዝ ስላለበት ነው የምንቀርጸው እና እንዲያውም ራሳችሁን ብታስተዋውቁ አንድ ባንድ ደስ ይለኛል። እኔ የቀድሞ አየር ኃይል ታማኝ
ነአምን ዘለቀ።
የቀድሞ አየር ኃይል ብርሃኑ ወልደስላሴ።
የቀዳማዊ ጦር አካዳሚ በዙ ወልደሚካኤል።
የቀድሞ አየር ኃይል ኃይሉ ባልቻ።
የቀድሞ አየር ወለድ አያልነህ እጅጉ።
ነአምን ዘለቀ። እኔ ሲቪል ነኝ።
ሌሎችም አሉ። ለጊዜው አልመጡም ለዛሬ እንጂ ሌሎች አባሎችም አሉ።
እኔ የጀግኖች ምሽት በቃ እንደዚህ ለሀገራቸው ብለው ኢትዮጵያ በሚል criteria ነው የተመለመሉት። የተሰጣቸው ግዳጅ ኢትዮጵያ የምትባለውን አገር ድንበር መጠበቅ ነው። እና አንዳንዴ mix የሚደረገው ምንድነው፣ ወይም ደግሞ የፖለቲካ እንትን ሊገቱበት የሚፈልጉት ደርግ የሚለውን ቃል ከሰራዊቱ ጋር ማያያዝ ይፈልጋሉ፣ ከኢትዮጵያ ሰራዊት ጋር። Yes፣ ከሰራዊቱ የወጡ 120 ወታደሮች አሉ ደርግ የሆኑ። እነሱ ሀገሪቷን 17 ዓመት መርተዋል። ያ ማለት ግን ያ ሰራዊት ደርግ ነበር ማለት አይደለም። ይሄ ሰራዊት እኔ በአይኔ ሄጄ አይቼዋለሁ። የኢትዮጵያ ድንበር ነው የተባለበት ቃሮራ ይሁን አርከበት፣ ኦጋዴን ይሁን ቴክሲ፣ የትም ይሁን ተመድቦ አቧራና አሸዋ ላይ እየተኛ የኢትዮጵያን ድንበር ይጠብቅ ነበር። ይሄንን ድንበር አልፈው ለምሳሌ ሻዕቢያ ኤርትራን ነፃ አወጣለሁ ብሎ ይተኩሳል። የዚህ ሰራዊት ኃላፊነት ወደ ኢትዮጵያ የሚተኩሰው ላይ መተኮስ ነው። Period።
ሀገር ነው ኃላፊነቱ።
ኃላፊነቱ እሱ ነው። የፖለቲካ leadership ኡ ነው ያንን negotiate ማድረግ ያለበት፣ ማስቆም ያለበት። ጦርነት ያለበት ቦታ ሰራዊቱ አለ። Innocent ሰዎች ሞተዋል። Yes፣ ጦርነት ያለበት ቦታ ላይ እንኳን በእኛ ደረጃ ሰለጠን በሚሉት ዓለምን በአይናቸው ስር ማየት በሚችሉት አሜሪካና እንግሊዝ ስንት civilian ይሞታል። ለዚህ ሰራዊቱ ተጠያቂ ሊሆን አይችልም። የኢትዮጵያ ሰራዊት የማለው እጁን አንስቶ የተንበረከከው ለኢትዮጵያ ሲል ነው እና ያን ሰራዊት የደርግ ተብሎ እኔ ማቃቸው አሉ፣ አዲስ አበባ ያየኋቸው እግራቸው የተቆረጠ፣ አይናቸው የጠፋ፣ መጨረሻ ለማኝ የሆኑ እንደኔ።
ብር ትሰጣቸው ነበር አሉ። እንደው ክፍት አድርገህ ትላልቅ ብር 100 ብር እየሰጣቸው ነበር የምታልፈው።
እንደው እሱ በጣም አሁንም አለኝ፣ አሁንም ቁጭት አለኝ።
ቁጭት ነበረብህ?
You see፣ እንደ ማንኛችንም ለድንበሩ ቅርብ ናቸው። ሰብረው ለመውጣት፣ አሜሪካ ለመምጣት፣ ካናዳ ለመምጣት ቢያንስ ልጆቻቸውን ለመሸኘት ይችሉ ነበር። ወደ ውጭ ሂዱ እያሉ ለማኝና እግረ ቆራጣውን የቀሩት ስለ ኢትዮጵያ ሲሉ ነበር።
ሀገራችሁ ክብር ለነጻነት ተስፋ እግራችሁ ተቆርጦ አይናችሁ የጠፋ፣ እግራችሁ ተቆርጦ አይናችሁ የጠፋ ደስታችን ነበረ ዛሬ።
ምኞታችን ነበረ አንድ ላይ ብናየው ዳሩ ምን ያደርጋል አፈር መስኮት የለው።
እነዚህን ስለማናከብር ለውርደታችን አንዱ ምክንያት ይሄ ነው ብዬ ነው የማምነው። ማንም በዚህ ዙሪያ debate ላርግ ቢለኝ እኔ እግዚአብሔር ምስክሬ ነው፣ እስከ መጨረሻው እከራከራለሁ። በፍጹም ኢትዮጵያኖች ከሰራነው በደል ውስጥ አንዱ ይሄንን ግፍ መቀበላችን ነው። አለ አንዳንዶች የሚሉት ለምን አይዋጋም ነበር፣ እንደዚህ ሰው ተሸንፈው ነው። ሰራዊት አይሸነፍም። ሰራዊት አይሸነፍም። በየትኛውም የፖለቲካ አመራሩን የያዘው ኃይል ሽንፈት ነው ይህን ሰራዊት። በሌላ በኩል የአንድ ሀገር ሰራዊት በየትም ሀገር እንዲፈርሱ አያውቅም እንጂ በጦርነት መሸናነፍ ደግሞ ምንም ማለት አይደለም። አሜሪካ ቪየትናም ሄዳ በድል አይደለም የተመለሰችው፣ ፈረንሳይም ሌሎቹም ብዙ ያስኬዳል።
ጨዋነታቸው ደግሞ ማንነታቸውን መሳሪያ ይዘው እኮ ነው የሚለምኑት አይደለም እንዴ?
ቢቻል ኖሮም ነበርኩ። ሰራዊቱ መትረየስ ይዘው ውሃ ይለምኑ ነበረ። መትረየሱን መልሰው ቢያዞሩት ውሃ ወይን መሆን ይችል ነበረ። እና በዚህ መስዋዕትነት የከፈሉትን እንደ ወንጀለኛ ተቆጥረው ልጆቻቸው እንዲሸማቀቁ ተደረጉ። ስለ ሀገር መሞት እንደ ወንጀል ተቆጥሮባቸው፣ በዚህ ምክንያት ጀግኖቹን እያመጣን ማመስገን አለብን።
ልክ ነው። እሱ ትልቅ ስህተት
የኢትዮጵያ ብሔራዊ ጀግና ሜጀር ጀነራል ብርጋዴር ጀነራል ለገሰ ተፈራ፣ ይሄ የኢትዮጵያ ትልቁ ጀግና ነው።
በጣም ትልቅ።
አሜሪካዊ ቢሆን ወይ እንግሊዛዊ ቢሆን ሐውልት የሚቆምለት በእንደዚህ አይነት ወሳኝ ጦርነት ውስጥ እንግዲህ በአየር ኃይል በአውሮፕላን ሕግ አንድ ሰው መብረር ያለበት የተወሰነ ሰዓት ነው በቀን ውስጥ ይመስለኛል። ከዛ ውጭ ነበሩ። በጣም ቁጥራቸው ትንሽ ስለሆነ አውሮፕላናቸው ትንሽ ነው፣ የጠላት ቁጥር ከፍተኛ ነው። ግን እየተመላለሱ በዚህ ላይ ምንድን ነው የአውሮፕላኑ የአሜሪካ ስሪት ነው። አሜሪካ ደግሞ ማዕቀብ አድርጋብናለች። አንዱ አውሮፕላን ሲያርፍ ከሌላ አውሮፕላን የሆነ ነገር ተገጥሞ እንዲህ እያሉ ነበር የሚበሩ። በእንዲህ አይነት ውስጥ ያለ ሰው ነው አምስት አውሮፕላን የጣለው እና የጠላትን ይሄ mechanized ኃይል የሚባለውን የደመሰስና መጨረሻ ተመቶ ወድቆ በሶማሊያ እስር ቤት ከመሬት በታች ጨለማ ውስጥ ለ11 ዓመት ታስሮ በቀይ መስቀል እና በመንግስት ድርድር በኋላ ተለቆ ሲመጣ ይህ ነው። 11 ዓመት ጨለማ ውስጥ መቀመጥ በጣም ከባድ ነው። በአእምሮም በዚህ በአካልም በምን የደረሰበት ይህን አይነት ጀግና የሀገሪቱን የመጨረሻ የክብር ሽልማት የተሸለመ ነው። መጨረሻ አሜሪካን ሀገር መጥቶ በጥሩ ሁኔታ ላይ አልነበረም እና ምን እናደርግ ብለው የዚህ የአየር ኃይል አባሎች፣ የቀድሞ አየር ኃይል አባሎች እኔም ባለሁበት ተነጋገር፣ ለምን honor አናደርገውም ዛሬ ሳይመሽ እናደርገው ብለን አዘጋጀን። በስሜት ተነስቼ የእሱን የህይወት ታሪክ እኔ ማዘጋጀት እፈልጋለሁ አልኩ። ምን እንደም በህይወቴ እኮ አድርጌ አላውቅም። የማውቀው በውስጥ ያለውን ስሜት ብቻ ነው። እና ታሪኩ አለ። ታሪኩን አብረውት የበረሩት የሚያውቁት እና በመጽሔት የተዘጋጀ ነበር። እሱን ወደ ፊልም መቀየር ነበረ እና ከፊልሙ ጋር የሚሄድ ነገር ለማድረግ በጣም በጣም ብቻ ማላውቀው ጣጣ ውስጥ ገብቼ ግን ተሳካልኝ። ይገርምሻል፣
አዎ ተሯሯጥከው።
ተሳካልኝ። ያን documentary ሰርቼ ስጨርስ እና የጨረስኩት ህዝቡ አዳራሽ ውስጥ ከገባ በኋላ ነው። ፊልሙን render ይሄ ኤክስፖርት ለማድረግ ሲደውሉልኝ ትንሽ ጊዜ ስጡኝ እያለቀ ነው እላቸዋለሁ።
Same day ነው። ሌሊቱ ሙሉ ስሰራ አድሬ አላልቅልህ ብሎ ግን የእግዚአብሔር ፈቃድ ሆኖ ተሟላ። የኢትዮጵያ አየር ኃይልም በዘመናዊ ትጥቅ እጅግ ከሚበልጠው የሶማሌ ኃይል ጋር ለመፋለም መሰናዶውን አጠናቀቀ። እስካሁን ድረስ ሶማሊያ በአጥቂነት፣ ኢትዮጵያ በተከላካይነት ቆይተዋል። አሁን ግን ወሳኙ የፍልሚያ ጊዜ ደረሰ። ሁሉም ቦታ ቦታውን ይዟል። የኢትዮጵያ አየር ኃይል አሰላለፍ፦ ዘጠነኛው ስኳድሮን ብርጌዴር ጀነራል ለገሰ ተፈራ፣ ኮሎኔል ባጫ ሁንዴ፣ ኮሎኔል መንግስቱ ካሳዬ፣ ኮሎኔል በዛብህ ጴጥሮስ፣ ብርጌዴር ጀነራል አሸናፊ ገብረ ጻዲቅ፣ መቶ አለቃ አፈወርቅ ኪዳኑ ናቸው። የአምስተኛው ስኳድሮን ቦምብ ጣይ ክፍል አሰላለፍ፦ ጀነራል አማሃ ደስታ፣ ጀነራል ተጫነ መስፍን፣ ኮሎኔል ብርሃኑ ውብነህ፣ ኮሎኔል ብርሃኑ ከበደ፣ ኮሎኔል ተሻለ ዘውዴ፣ ጀነራል ንጉሴ ዘርጋው፣ ጀነራል ተስፉ ደስታ። የቦምብ ጣይ ስኳድሮን ካምቤራ B-52 ጀነራል መስፍን ኃይሌ፣ ኮሎኔል አሰፋ መክብብ ናቸው። ጄኔራል ለገሰ ተፈራና ጄኔራል አሸናፊ ገብረ ጻድቅ ከግዳጅ ተመልሰው ለምሳ ሲዘጋጁ ከኮማንድ ፖስት ትዕዛዝ ይመጣል። የአሁኑ የሶማሊያ ፕሬዝዳንት ያኔው ጄኔራል አብዱላሂ ዩሱፍ የሚመሩት ከፍተኛ ጦር በባሌ በኩል ጥቃት ከፍቷልና እርዳታ ስጡ የሚል ነበር። ሁለቱም ጄኔራሎች ምግብ ሳይበሉ ወደ አውሮፕላናቸው ሮጡ። የካምቤራው አብራሪ መስፍን ኃይሌ ቀድሞ ተነሳ። ለገሰና አሸናፊ ተከታትለው ተነሱ፣ አጀቡት። የተላኩበት ቦታ ሲደርሱ ለገሰ ለመስፍን ኃይሌ የጠላትን አሰላለፍና አቀማመጥ ለመንገር ዝቅ ብሎ መብረር ጀመረ። ሶማሌዎች ያለ የሌለ መሳሪያቸውን ተኮሱ። አዎ፣ ለመጀመሪያ ጊዜ ተሳካላቸው። የለገሰ አውሮፕላን ተመታች። ለብዙ ጊዜ ጠላትን የቀጣባት አውሮፕላንና ለገሰ በተለያየ አቅጣጫ ወረዱ። ለሶማሌዎችም የድል ቀን ሆነላቸው። ለገሰ በእጃቸው ገባ።
By side. Mask goggles in. On check 100%. Emergency flap switches. Off. Micro speed warning. Tested. Anti-skid is up.
ጀነራል ለገሰ ተፈራ ጦርነትንም መከራንም አሸነፈ። ከ11 ዓመት የመከራ እስር በኋላ በድል ለሀገሩ መሬት በቃ። ጀነራል ለገሰ ለሀገሩ ላደረገው አስተዋጽኦ በወቅቱ የኢትዮጵያ መንግስት የህብረተሰባዊ ኢትዮጵያ ከፍተኛ የጀግና ሜዳይ ተሸላሚ ሲያደርገው የአሁኑ የኩባው መሪ ራኡል ከነ ቤተሰቡ በእንግድነት ጋብዘውት ነበር። ጀነራል ለገሰ፣ ስለ ኢትዮጵያ፣ ለኢትዮጵያ ላደረግከው ሁሉ እናመሰግንሃለን፣ እንኮራብሃለን፣ እናፈቅርሃለን። መልካም ዘመን እንመኝልሃለን። ታውቂያለሽ፣ ያንን አድርገን አቀባበል አደረግንለት ከውጭና ሲገባ ሳየው ለራሱም ገርሞታል። የተከበራችሁ እንግዶች፣ የኢትዮጵያ መለዮ ለባሽ አባሎች፣ በድጋሚ እንኳን ደህና መጣችሁ። ጀግናው ብርጌዴር ጀነራል ለገሰ ተፈራ በመካከላችን እንኳን ደህና መጡ። እኔም በበኩሌ ስምዎትን ስጠራ ክብር ይሰማኛል። ሁላችንም እንኳን ደስ አለን። ኢትዮጵያዊ ጀግናን ማክበር በመቻላችን ደስተኞች ነን። እንኳን ደስ ያለን ሁላችንም። ሶስቱንም የሰራዊቱ አባሎች፣ የምድር ጦር፣ የአየር ኃይልና የባህር ኃይሎቹን ከልብ እናመሰግናለን።
ያ ቀን በህይወቴ ከተደሰትኩባቸው ቀኖች ነው።
እንዴት ነበረ ግን የሱ ስሜት? እሱን ነው እያሰብኩ ያለሁት። አስደሰታችሁ? ደስ አለው?
በጣም ደስ አለው።
ለከፈለው መስዋዕትነት መቼም
በጣም ደስ አለው። ምክንያቱም የነበረበት ሁኔታ ጥሩ አልነበረም። እና ቀደም ነው፣ ሞትን ቀደም ነው እና ደስ አለኝ። ሁላችንም የእውነት እኔ ደግሞ personally እኔ በጣም ደስ አለኝ። ምክንያቱም የዘመን hero ዎች እንደዛ ሆነው ማየት ከባድ ነው እና ያን በማድረጌ በነገራችን ላይ አሁን አንድ አመት ሆነው መሰለኝ
የጀነራል ጃጋማ ኬሎ
No, ካረፈ አረፈ እና አስከሬን ወደ ኢትዮጵያ ሄዶ እህቶቹ ሄደው ቀበሩት እና እዛም በእውነት የቀድሞ ሰራዊት አባሎችም ሌሎችም ቀብሮታል እና በኢሳት እንትኑ ተላልፎ ነበረ። መጀመሪያ ኢሳት እንደተቋቋመ
የወታደር ልብስ ለብሰ
የእሱ documentary ተላልፎ ነበርና በቃ የህዝቡ አስተያየት ልነግርሽ አልችልም። እኔ በጣም በህይወቴ ከሰራኋቸው ስራዎች በአንደኛ ደረጃ የምወደው እሱን ነው እና
እና ቀጠልክ።
ከዚህ በኋላ እንግዲህ ለምን በቋሚነት በየአመቱ የኢትዮጵያ ጀግኖችን አንሸልምም በሚል ስምምነት ላይ ተደረሰ። በሁለተኛ ዙር እንግዲህ እንደማስታውሰው እንዲያውም ሚሊሻ አሊ በርኬ የሚባል ሌላ የህብረተሰባዊ ኢትዮጵያ ጀግና ሜዳይ ተሸላሚ የነበረ፣ ጀነራል ተስፋዬ ሀብተማርያም የሚባሉት ታሪካቸው በጣም የሚገርምና እሳቸውም የኢትዮጵያ ህብረተሰባዊ ኢትዮጵያ ጀግና ተሸላሚ ናቸው። እንደገና ደግሞ ጀነራል ካሳዬ ጨመዳ እንደዚሁ ሌላ ጀግና ነበሩ። በዚህ በሶማሌ ውጊያም እነሱን ማስመጣት ብለን ሁለቱን አስመጣን። በአጋጣሚ ሚሊሻ አሊ በርኬስ ሳይገኝ ቀረ። ግን ሁለቱን እዚህ ድረስ አምጥተን ኤርፖርት ሄደን ተቀበልናቸው።
እናት አገር ታጋይሽ በባሩድ ተቀጥቶ፣ ጎበዝሽ በእርሳስ ጤሶ፣ ጀግናሽ በፈንጂ ተቃጥሎ፣ ፈንጂን በአቅሙ ፈልፍሎ። እናት አገር ገባርሽ ጭንጫሽን ቋጥሮ፣ ቆራጥሽ አለትሽን ግጦ፣ ቁርጠኛሽ አፈርሽን ቅሞ፣ ሐቀኛሽ ከአፈርሽ ተላትሞ የገዳይሽን ሞት አሰምቷል፣ ግራሽ እሳትሽንም አልምቷል። ድልሽን በአጽሙ አፋፍሟል። እናት አገር ተዋጊ በጦርነት ያድጋል፣ ተዋጊ በጦርነት እናት አገር ያንቺን ጀግኖች ለነጻነት፣ ያንቺን ጀግኖች ለአርነት ተዋግተውም ጥለዋል፣ ተዋድቀውም አልፈዋል። የገዳይሽን ሞት አሰምቷል፣ ግራሽ እሳትሽንም አልምቷል፣ ድልሽን በአጽሙ አፋጥሟል። ሐቅ ነው ትግላቸው፣ ሐቃቸው ይኖራል። እናት አገር ታጋይሽ በባሩድ ተጠብሶ፣ ጎበዝሽ በእርሳስ ጤሶ፣ ጀግናሽ በፈንጂ ተቃጥሎ፣ ፈንጂን በአቅሙ ፈልፍሎ። እናት አገር ገባርሽን ሻሽን ቋጥሮ፣ ቆራጥሽ አለትሽን ግጦ፣ ቁርጠኛሽ አፈርሽን ቅሞ፣ ሐቀኛሽ ከአፈርሽ ተላትሞ። የገዳይሽን ሞት አሰምቷል፣ ግራሽ እሳትሽንም አልምቷል፣ ድልሽን በአጽሙ አፋጥሟል። እናት አገር ተዋጊ በጦርነት ያድጋል፣ ተዋጊ በጦርነት ያልፋል። ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ያንቺን ጀግኖች ለነጻነት፣ ያንቺን ጀግኖች ለአርነት ተዋግተውም ጥለዋል፣ ተዋድቀውም አልፈዋል። የገዳይሽን ሞት አሰምቷል፣ ግራሽ እሳትሽንም አልምቷል፣ ድልሽን በአጽሙ አፋጥሟል።
እዛ ያው እንግዲህ በተለመደ ሁኔታ ህዝብ ተሰብስቦ በአዳራሽ ውስጥ አቀባበል አድርገን በጣም ደስ የሚል ነበር።
የእንግዶቹን መምጣት እየተጠባበቅን ነበር። እንግዶቹ ደርሰዋል። ሁላችሁም እንድትቆሙ ጠይቃለሁ። በቅድሚያ ግን አስተናጋጆች በሁለት መስመር እንድትቆሙልን። ጀነራል ተስፋዬ ሀብተማርያምና ጀነራል ካሳዬ ጨመዳ የምሽት እንግዶቻችን ናቸው። ሲገቡ በታላቅ አክብሮት እንድትቀበሉ እጠይቃለሁ።
ጀነራል ካሳዬ ጨመዳ እንኳን ደህና መጣችሁ። በዚህ አዳራሽ የምንገኝ ኢትዮጵያውያን በሙሉ ለሀገራችሁ ላደረጋችሁት ሁሉ ምስጋናችንን የምናቀርብበት ቃል የለንም። በአጠቃላይ እናመሰግናለን። ላደረጋችሁት ሁሉ እናመሰግናለን።
ሚሊሻ አሊ በርኬ የሚባል ነበር። ሚሊሻ አሊ በርኬ ገበሬ ነው እና ያው ሶማሊያ ኢትዮጵያን ስትወር ተመልምሎ ሄደ። ክላሽን ይዞ ነው ታንክ የማረከው እና የኢትዮጵያን የህብረተሰባዊ ጀግና የተሸለመ ነው። መጨረሻ ላይ ያው ወያኔ ሲገባ አሰረው። ከታስሮ ከተፈታ በኋላ ያው ኩሊ ሆነ እና መጨረሻ ቤት ኪራይ የሚከፍለው አጥቶ ሲገፋ ሲገፋ የሆነ ዳር ተጣለ እና ለማግኘት ሞከር፣ ልናስመጣው አልቻልንም። ግን ያው honor አደረግነው በጊዜው መደረግ ያለበት ምናምን። በኋላ ተገኘ። ሲገኝ በአድራሻው ያው ገንዘብም ላክንለት ህይወቱን መቀየር እንዲችል። ከዛ በሬዲዮ በ Voice of America ም በሌሎችም ቀርቦ ተናገረ። የማይረሳኝ እንደው ያን ሁሉ አድርገህ ኢትዮጵያ እንደዚህ ገፍተህ ኩሊስቶ ምን ይሰማል? ባላት ጊዜ ያላትን ሁሉ እኮ ሰጣኛለች እና እሷን እንዴት አማርራታለሁ ሲል በቃ እና የሚገርምሽ ነገር ኩሊ በነበርክ ጊዜ ያልከፈልከው ግብር አለ ብለው እና እንዲህ አይነት ሰዎችን ሸልመናል።
በጣም ትልቅ
ከጦር ሜዳ ጀብደኝነት ወደ ጎዳና ሕይወት የተሻገረው አሊ በርኪ ኑሮን ለማሸነፍ ከክልል ወደ ክልል ተንከራቷል። ወደ አዲስ አበባ ተመልሶ በቀን ሥራ ተሰማርቶ ሕይወትን እንደ አዲስ ለመጀመር ሞክሯል። ይሁንና የከተማዋን ኑሮ መቋቋም አለመቻሉ ከከተማዋ ዳግም እንዲሸሽ እንዳስገደደው ይናገራል።
ቁራስ ለኩሼ አፈር ከልሾ ነፃ የሆነ አንድ ክፍል እሷን እየጠረኩ ምን ያረኩ እዛ ተኛለሁ። ቤተ ጽጌ ገባሁ። ከተማ ቀረበ፣ ጉርሾ ለመጣ ከተማ ደርቀበ። እንደገና ተመልሼ ጉርሾ ለዛው ቀያየርኩ። አሁንም ደረሰ። ወደ ላምበረት ወጣሁ። እዛ አሁንም ደረሰ። ከራ ጫፉ ላይ ስደርስ እዛው ትንሽ ቆየው። ውጣ ተባልኩ። ከዛ ወጣው። የት ገባው? ቀጥታ ወዴት ሄድኩት? ወደ እዚህ መጣሁ። እዚህ ሰፈር ለገጣፎ አልፌ ነው እንጂ አሁን ድሬ የሚባለው እዚህ መጣና ሪቨር ኬት ነው ሲባል እንደዚህ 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 ሲባል እነ ታማኝ እዛ ላይ ደረሱኝ። እንግዲህ ታማኝ በየነ ታማኝን እንደ አንድ ሰው አይደለም የማየው፣ እንደ ሀገሬ አድርጌ ነው የማየው። እንደ አገሬ፣ እንደ ኢትዮጵያ አገሬ አድርጌ ነው የምወደው። ለምን የጥላቻውን ድልድይ አፍርሶ የፍቅር ድልድይን ገንብቶ የኢትዮጵያ ሰራዊት ኢትዮጵያ ሆቴል ውስጥ ከ5,000 በላይ ድሮ ሶስት አራት ሆነን ቁመን የማናወራ ተበተን ተበተን ይባላል አይደለ? ታማኝ አታ አታ ተበተን ተበተን ይላል እና የጥላቻን ፍቅር ገንብቶ ያገናኘን ታማኝ በየነ እርግጥ አገሬ አንድ ቀን ለሱ ውለታ ትመልሳለች። ይህንን ፖለቲካ ጠልቶ ነው እንጂ ከሀገር ውጭ የወጣ ማንም ሀገሩን ጥሎ አይሄድም። አይደለም እንዴ? ይህንም ፖለቲካ ጠልቶ ሄደው አሁን ተሰብስቦ መጣ። ይኸው ተሰብስቦ መጣ። አዎ፣ እና ታማኝን እኔ ልዩ ቦታ ነው የምሰጠው ለታማኝ በየነ።
እኔ እንደ ዜጋ ባለፉት 27 ዓመታት የኢትዮጵያ ሰራዊት ላይ የደረሰውን በደል ለማስረዳት እና ግንዛቤ ለማሳየት ሞክሬያለሁ። እንደ ውለታ ሳይሆን ሰራዊቱ የደርግ ሰራዊት እየተባለ ፋሽስት እየተባለ ሲዘመት እንዴት ነው ሌሎች ዜጎች ዝም ያልነው የሚል ጥያቄ ነበር። የምኖረው ውጭ ነውና ውጭ ምን እናደርግ በሚል
ከሌሎች እንደዚሁ የኢትዮጵያ ጉዳይ ከሚያሳስባቸው ሰዎች ጋር በመሆን የጀግኖች ምሽት የሚል ፕሮግራም አዘጋጀ። የመጀመሪያውን ተሸላሚ ያደረግናቸው የጀግናው የኢትዮጵያ አየር ኃይል ባልደረባና ጀግናው ብርጋዴር ጀነራል ለገሰ ተፈራ ነበር። በዛ ፕሮግራም ላይ በርካታ የቀድሞ ሰራዊት አባሎች፣ ቤተሰቦች ተገኝተው የደስታና የለቅሶ ምሽት ነበረ። ደስታው እኚህን ጀግና ከመሞታቸው በፊት በሕይወት እያሉ ማመስገናችን ሲሆን፣ ለቅሶው ደግሞ ምናለ ኢትዮጵያ ቢሆን የሚል እልህም ነበረ። ምክንያቱም በተለይ የመጡት የሰራዊት ቤተሰቦች በሕይወት ቆመን እኛን የሚያመሰግን ሰው አለ ማለት ነው ብለው እውነትን ተጠራጥረው ይህንንም የሚዘግብ አለ፣ ታሪክ የሚጽፍ አለ፣ ይህንንም እውነት ብለው በጣም በሚያስገርም መልኩ ሀዘናቸውን ሲገልጹ ይህም በእልህ መቀጠል አለብን ብለን ከዛ በኋላ በተከታታይ ጀነራል ተስፋዬን፣ ጀነራል ካሳዬን፣ ጀነራል ጃጋማን፣ ሚሊሻ አሊ በርኬን፣ አሎ ጃጋ አጨብጭቡላቸው ባካችሁ። እንግዲህ ሚሊሻ አሊ በርኬን ታውቋቸዋላችሁ። ኢትዮጵያ ሰራዊት ምን አይነት ተቋም እንደነበረ ማሳያው እኛ የምናውቀው ሚሊሻ አሊ በርኬ ሲባል ብቻ ነው። የብሔር መታወቂያና ማስታወቂያ በዛ ዘመን አይሰራም። የሚያስፈልገው ጥሩ ልብና ጥሩ ኢትዮጵያዊነት ብቻ ነበር። ለዚህም ነው ከአንተ በፊት እኔ እየተባባሉ እየወደቁ አንዱ በአንዱ ላይ እየተነባበረ አንዱ አንዱን እየተሸከመ የኢትዮጵያን ትንሣኤ ያሳዩንና ሚሊሻ አሊ በርኪ ደግመን ደጋግመን እናመሰግናለን።
ጀነራል ተስፋዬ ሀብተማርያም የሚባሉት ደግሞ በተከለከለ ይሄ በዓለም አቀፍ ሕግ የተከለከለ አየር ወለድ ሊዘልበት የሚችል የከፍታ መጠን አለ። ከዛ በላይ ከዓለም አቀፍ ሕግ ውጭ ዘለው 15ኛ ክፍለ ጦር የሚባል ኤርትራ ውስጥ ተከቦ የነበረውን ሰራዊት ለማዳን እዛ ገብተው ሰብረው ወጥተው ከ6 ወር በኋላ እና ታሪካቸው በጣም የሚገርምና እሳቸውም የኢትዮጵያ ህብረተሰባዊ ኢትዮጵያ ጀግና ተሸላሚ ናቸው።
የሁለተኛ ክፍለ ጦር አዛዥ የመጨረሻውን እድል ለሻምበል ተስፋዬ ሀብተ ማርያም ሰጡ። ሻምበል ተስፋዬም ጌታዬ፣ በአየር ኃይልም በአየር ወለድ ኃላፊዎች የቀረበው ሀሳብ ትክክል ነው። በእኛ በኩል ግን 15ኛ ሻለቃ በጠላት ተከቦ ቀንና ሌሊት መስዋዕትነት እየከፈለ እኛ እዚህ ተቀምጠን ይህን መስማት እረፍት ነስቶናል። ስለዚህ ግዳጁ ከወታደራዊ ሳይንስ አንጻር የማይሞከር ቢሆንም ለሀገርና ለወገን ክብር ሲባል ሁላችንም ናቅፋ ላይ በፓራሹት ዘለን በህይወት ባንተርፍ እንኳን ሬሳችን ከ15ኛ ሻለቃ ጎን እንዲያርፍ እንፈልጋለን ሲል የዘማቹን ጦር መልእክት አቀረበ። የሁለተኛ ክፍለ ጦር አዛዥም በተስፋዬ ንግግር ተደስተው የዘመቻ ዝግጅት እንዲጀመር ትእዛዝ ሰጡ። የመሬት አቀማመጥ፣ የጠላት መሳሪያና አሰላለፍ፣ በ15ኛ ሻለቃ ቁጥጥር ስር ያለው መሬት የዝላይ ወረዳን ጨምሮ በካርታ ላይ ውይይት ተደረገ። የአየር ወለድ ጦርም ለግዳጅ ተዘጋጀ። ሁሉም ወታደሮች ፓራሹታቸውን በትክክል መልበሳቸው፣ አስፈላጊው ትጥቅና ዝግጅት መደረጉን ፍተሻ ተደርጎ ቶሎ ወደ አውሮፕላን ውስጥ ግቡ ተባለ። ጦሩ ለግዳጅ ዝግጁ መሆኑን አረጋገጠ። የሁለተኛ ክፍለ ጦር አዛዥም መልካም እድል ለጦሩ ተመኝተው አሰናበቱት። ሁሉም አውሮፕላን ውስጥ እንደገቡ አዘላዩ አዎ።
ትበራላችሁ? መቼ?
አሁን።
እንዴ?
እንደ ነብር።
ምንድን ናችሁ?
በራሪ ነብር። ለወገንና ለሀገር ፍቅር የመጨረሻውን የሕይወት ስጦታ ለመክፈል የአየር ወለድ አባሎች ከዓለም አቀፍ ሕግ ውጭ የሆነውን ዝላይ በፈቃደኝነት ለመዝለልና ከወንድሞቻቸው ጎን ለመሰለፍ ከአስመራ ኤርፖርት ተነሱ። አውሮፕላኑም ወደ ናቅፋ ለመብረር አኮበኮበ።
የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነትን የአባቶቻችን ነው፣ ህብረታችን ጸንቷል።
አሁን ከአስመራ ከተነሱ 40 ደቂቃ ሆኗቸዋል። ሻምበል ተስፋዬ በመጀመሪያው ረድፍ ላይ ሆኖ የመጀመሪያው ዘላይ ለመሆን የመጨረሻውን ትዕዛዝ ይጠብቃል። ተዘጋጁ አለ አምሳ አለቃ ንጋቱ። ሂድ ሲል ተስፋዬ ተወረወረ። ሌሎቹ ተከተሉት።
የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ወታደር ፋኖ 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 ፋኖ።
እንግዲህ ምን መሰለሽ፣ በዚህ ዝግጅት ላይ ሌላው ምንድን ነው አምጥቶ መሸለሙ ብዙ የኮሚቴ ስራ የመኖሩን ያህል ደግሞ የእኔ ደግሞ ድርሻ ምን ነበረ? የእያንዳንዳቸውን እንግዶች ታሪክ በፍላጎት አዘጋጃለሁ ብዬ ገብቼ ነበርና በጣም አስጨናቂ ነገር ነው። እና አሁን የጀነራል ተስፋዬ እውነተኛ ታሪክ ነበር በፊልም አቀናብሬ ያቀረብኩት። እና እሱ ከቀረበ በኋላ ሙሉ ታሪካቸውን አሁን እዚህ ላይ ማቅረብ ስለማይቻል ነው ባጭሩ ያቀረብነው። እሳቸውን ወደ መድረኩ ለመጋበዝ ብዬ እኔ ደግሞ የወታደር የአየር ወለድ ዩኒፎርም ለብሼ ሲቪል ልብሴ ቀይሬ እንደው ወታደራዊ ስሜት ለመፍጠር ብዬ ነው ስል አዩኝና አስላኩብኝ። እዛው stage ላይ ያለሁ ለካ መለዮውን በደንብ አላረኩትም። በአየር ወለድ ደግሞ ለመለዮአቸው እስከ መስዋዕትነት ከፍለዋል። መለዮአችን አናስነካም እያሉና ሲቪል እንዲህ ሲቀልድበት ደስ አይላቸውም እና አስጠሩኝና እዛው ህዝብ ፊት መካከል አስተካከሉልኝ።
ጌታዬ እዛው መጥቼ አስተካክላለሁ፣ ይፈቀድልኝ ጌታዬ። እሺ። ከዚህ ቀጥዬ ጀግናውን ክቡር ብሪጌዲየር ጀነራል ተስፋዬ ሀብተ ማርያምን ጋብዛለሁ።
በመጀመሪያ አዘጋጅ ኮሚቴውን ከልብ ነው የማመሰግነው። እኔ ወታደር ነኝ። በእውነቱ ስወለድ ጀምሮ በደሜ ውስጥ ያለው ውትድርና ነው። ከዛ ሌላ የማውቀው ቋንቋ የለም። እንደ ደሜ ቢቀዳ ምናልባት ውትድርና ነው። በናቅፋ ላይ የዘለለው የአንድ ሻምበል ጦር ነው። በዓለም ላይ የሚዘለልበት ከፍታ፣ የሚዘለልበት ቦታ፣ የት ቦታ ላይ የነፋስ ፍጥነት፣ እነኚህ ሁሉ የተቀመጡ ነገሮች ናቸው በሳይንስ። ያንን ካለፈ ዝላዩ ይቆረጣል ወይም ግዳጁ ይቀራል ማለት ነው። ለምሳሌ ቅድም ተጠቁሟል። በአንድ ውጊያ ላይ በውጊያ አካባቢ የሚዘለው የአየር ወለድ ጦር ብቻ በ300 ሜትር፣ 300 ሜትር ማለት አንድ ደቂቃ ብቻ አየር ላይ እንዲቆይ ማለት ነው። ካልተቻለ ግን 600 ሜትር 2 ደቂቃ፣ ከዛ በላይ ከሆነ ግን ለጠላት ኢላማ ስለሚሆን ግዳጁ መሰረዝ አለበት። የዓለም አቀፍ የአየር ወለድ ዝላይ ሕግ የሚያዘው ይሄ ነው። ሌላ ደግሞ የአየር ወለድ ጦር መዝለል ያለበት ወይ ከጠላት ጀርባ ወይንም በወገንና በጠላት መካከል ባለው ወረዳ ነው ግዳጅ ሲዘል። እና እነኚህ የአየር ወለድ ሳይንስ ንድፈ ሀሳብ ሕግ ነው፣ መመሪያ ነው። የኢትዮጵያ አየር ወለድ ግን በ600 አይደለም፣ በ1000 አይደለም፣ የአንድ የአየር አቀማመጥ መሳሪያ ወደ ላይ ከፍታ ያለው 2500 ሜትር ነው። ወደ ላይ እንትን የሚለው በ2500 ከፍታ ላይ አይሮፕላኑን ይመታዋል እና ከዛ በላይ መውጣት አለበት አይሮፕላኑ። እና የአየር ኃይሎች ወንድሞቻችን የእኛን ደህንነት ለመጠበቅ ሲሉ ምናልባት የአንድ የ500 ሜትር ዝቅታ ወርደው በ2000 ሜትር ላይ እንዲዘል ተደርጎ ያ በዓለም እስከዛሬ ድረስ ተደርጎ የማይታወቅ የዝላይ ከፍታ ነው። ይሄ አንዱ ነው። እንግዲህ በእውነቱ በመጨረሻ አዘጋጅ ኮሚቴውን በዓሉን ደግሞ በድምቀት ለማክበር ከሩቅ ርቀት ጊዜያችሁን መስዋዕት አድርጋችሁ በዚህ በመካከላችን በመገኘታችሁ ወይም የእኛን በዓል እንደ ራሳችሁ በዓል የእኛን ሽልማት እንደ ራሳችሁ ሽልማት ቆጥራችሁ በዚህ አዳራሽ ውስጥ ለተገኛችሁ ሁሉ የተከበረ ሰላምታዬን አቀርባለሁ፣ ምስጋና አቀርባለሁ። ሌላው ልክ የዛሬ 30 ዓመት መስከረም 2 ነው ሜዳሊያ ተሸለምኩት። አጋጣሚ ሆኖ ደግሞ ዛሬ መስከረም 2 2002 ሁለተኛው ሜዳሊያ የተሸለምኩበት ቀን ነው። የዛሬው ሽልማት ደግሞ ወይም መዳሊያ የመዳሊያ መዳሊያ በእውነቱ ወደር የሌለው የሚለው ነው የተሸለምኩ። እኔ ሌላ ቋንቋ ምን እንደምሰጠው አላውቅም። እና ወደር ከሌለው በላይ አድርጌ ዋጋ ነው የምሰጠው። እና ላደረጋችሁልን እንክብካቤ፣ ለሰጣችሁን ክብር እና በእውነቱ ሁላችሁንም ከልብ ነው የማመሰግነው። ኢትዮጵያን እግዚአብሔር ይጠብቃት። መልካም አዲስ ዓመት። አመሰግናለሁ።
በጣም በጣም እናመሰግናለን።
ሌላው እንግዲህ ልክ እንደዚሁ የጀነራል ካሳዬ ታሪክም ነው። የእሳቸውንም ታሪክ በፊልም ማቅረብ ነበረብኝና ከዛ ውስጥ እንግዲህ በጣም ባጭሩ ነው። አሁን እዛ ላይ ሙሉን አሳይተናል። እዚህ ላይ ግን ያው ሁሉንም ማቅረብ ስለማይቻል ነው። በሶማሊያ ውጊያ ጊዜ የደረሰውን ሁኔታ የሚያሳይ በጣም አጭር ከእሳቸው ገድሎች ውስጥ የተወሰኑትን የሚያሳይ ነበር። እሱን አቀረብን። ከዛ በኋላ ያው እሳቸውን መጥተው ምን እንደተሰማቸው ይናገራሉ።
የወገን ጦር ወደፊት እያጠቃ ሲንቀሳቀስ ድንገት የጠላት መድፍ አላላውስ አለው። ካሳዬ የጦር ሜዳ መነጽሩን አውጥቶ ሲቃኝ የጠላት የፊት አስተኳሾች ድንጋያማ ቋጥኝ ውስጥ ሆነው ሲያስተኩሱ ተመለከተ። ወዲያው ወንድሙና ባሻ ቶማስን ጠርቶ ያሳያቸዋል። የሶማሊያ አስተኳሾችም እነብር እንዳያቸው አላወቁም ነበር። ወንድሙና ባሻ ቶማስ ሁለቱን የሶማሊያ አስተኳሾች ተከፋፍለው አነጣጠሩ።
ጀግና ሰው መጣ በጠራ ሌላ ጠላቱን ወርዶ ደም የቀዳ። ተው ተው ልጆች ታሁኑ እየተጋችሁ የጀግና ኖሬ እየሰማችሁ ታሪካችሁን ተምራችሁ እንዲህ ዋጋ ታገኛላችሁ።
አስተኳሾቹ ጸጥ ሲሉ የመድፉ ድብደባም ጸጥ አለ። እነ ካሳዬ ወደፊት እያጠቁ ሲሄዱ የበቆሎ እርሻ ውስጥ ከእርሻው ጋር ተመሳስሎ ቆሞ የሚተኩስ ታንክ ይመለከታል። በዚህ ጊዜ ካሳዬ ለጨበጣ ተዘጋጁ አለ። ሁሉም የነፍስ ወከፍ መሳሪያውና ቦምቡን ይዞ ወደ ታንኩ ጸጥ ብለው እንዲጠጉ አደረገ። ፋታም አልሰጡት፣ ተቀራመቱት።
ካሳዬ የማዘዣ ቦታውን ለመምረጥ በመኪና ይዘዋወራል። ድንገት ቁልቁለቱን እንደጨረሱ ካሳዬ በእግዚአብሔር ተአምር ይተርፋል። ካሳዬ ምንም ሳይረበሽ ወደ ግዳጁ ይመለሳል። እንደለመደው በጦር ሜዳ መነጽሩ አሻግሮ ሲመለከት የተደበቀ ታንክ ያያል። ካሳዬ የጠላት ታንክ ሲያይ ነፍሱ ይደሰታል። ወዲያውም ትእዛዝ ሰጠ። ብርጌዴር ጀነራል ካሳዬ ጨመዳ የሶማሌ ወረራ ከከሸፉ የኢትዮጵያ ጀግኖች አንዱ ናቸው።
በቅድሚያ ይህንን ታላቅ መድረክ ላዘጋጁት ለኮሚቴው፣ እኛንም እናንተንም በጋራ እንድንታደም ላደረጉት በእግዚአብሔር ስም ልባዊ ምስጋና እናቀርባለን። የሚገርመኝና የሚቆጨኝና የሚያሳዝነኝ ነገር በልጅነቴ ዘመዶቼም ይረዱኛል፣ በትምህርትም ደህና ነበር። በፈቃደኝነት ለእናት ሀገር ወገኔ አንተ አትሙት እኔ ቀድሜ ልሙት ብዬ በፈቃደኝነት ነው ወታደር ቤት የገባሁት። እንደ አጋጣሚ የገባሁት በጃንሆይ ጊዜ ነው። ወዳቸዋለሁ። የፈለገው ማንም የፈለገው እንዲበል። ስርዓትና ወግ ባለበት ወታደር ቤት ነበር የሰለጠንኩት፣ ሀረር ጦር አካዳሚ። ለጥቆም ለውጥ መጣ። እዚህ ሀገር ነበርኩ። ብዙ መቅረት chance ኦች ነበሩ። ኢትዮጵያ መጥፎ እጅ ላይ እንደገባች አውቄ ነው፣ አውቀናል። ጓደኛዬ ከኔ ጋር እንደተመለሰ ነው ወዲያው የሞተ። እኔም እየተላላጥኩኝ ነው የቆየሁት። መጨረሻዬም በሰንሰለት ነው የተለያየሁት። ከዛ እና እንደዛ ወድጄ ገብቼ አሁን በልጅነት እድሜ ሳልጨፍር፣ ሌላ ሌላ ዓለም ሳላይ፣ ወዜን ላቤን ሁሉንም ነገር ነው ለዚች ሰንደቅ ዓላማ። ባለቤቱ ያበላሸውና በሩን የከፈተለት ነገር ስለሆነ ዝርዝር ውስጥ አልገባም። እና ከምወደው ከውትድርና ሕይወቴ ለሀገሬም ማገልገል ስችል፣ የደርግ አንዱ ትልቁ ድክመት ታሪክ ሰሪው ሰፊው ሕዝብ ነው ይላል። እንዴ እስቲ አሁን ይሄንን ገመድ እዚህ ላይ እንዘርጋውና እስቲ ከኋላ ግፉት፣ ወለም ዘለም ነው የሚለው። ግን አንድ ሰው ከፊት ቀድሞ ቢጎትተው ቀጥ ብሎ ነው የሚሄደው። ሰው ያስፈልጋል የሚመራ። ኢትዮጵያም የተጎዳቸው በዛን ጊዜ የሚመራት ሰው ጠፍቶ እና ይቆጨኛል። ይሄ ሁሉ ሆኖ ደምተናል፣ ቆስለናል፣ ውድ ሕይወታቸውንም የሰጡት ወንድሞቻችን አሉ። በቃ የምናምን ሰራዊት የምን እየተባለም በቃ ያሳዝነኝ ነበር። ዛሬ የታጠበልኝ ወጣ ወጣ። እና ብዙ አልናገርም። አቦ ዝርዝር ኪስ ይቀዳል አሉ። በድጋሚ ይሄንን በዓል አዘጋጅተው እኛን የተረሳንን ሰዎች ከዛ አስጠርተው ይሄንን ትልቅ ማስታወሻ ላበረከተልን ኮሚቴ እግዚአብሔር እድሜያችሁን ያርዝም ይባርክ። እኛንም አክብራችሁ ጊዜያችሁን ሰውታችሁ እስካሁን ድረስ ከኛ ጋር የቆያችሁን ወንድሞቻችን ባላችሁበት ቦታ የተባረካችሁ የተቀደሳችሁንም አመሰግናለሁ።
በጣም እናመሰግናለን ክቡር ብርጋዴር ጀነራል ካሳዬ። ሲያንሳችሁ ነው ይህ ያደረግነው፣ ሲያንሳችሁ ነው፣ ሲያንሳችሁ ነው። ደም ለከፈላችሁልን ወገኖቻችን ሲያንሳችሁ ነው።
እዚህ በመቀጠል ብርጋዴር ጀነራል ካሳዬ ጨመዳ የሰሜን አሜሪካ የጀግኖች ምሽት አስተባባሪ ኮሚቴ ያዘጋጀውን ሽልማት እንዲቀበሉ ወደ መድረኩ እንዲመጡ ጋብዛል። ሞቅ ባለ ጭብጨባ ተቀበሉልን። እጃችሁ። በጣም እናመሰግናለን ክቡር ብርጋዴር ጀነራል ካሳዬ ጨመዳ። ከዚህ ቀጥሎ ደግሞ ጀግናው ብርጋዴር ጀነራል ተስፋዬ ሀብተ ማርያም። እጃችሁን እጃችሁን።